ሰላም ጤና ይስጥልን። የተከበራችሁ የቻናላችን ተከታታዮች፣ ዛሬም እንደተለመደው የሰዓቱን ዜና ወደ እናንተ እናደርሳለን። እስከ ፍጻሜው ድረስ አብራችሁን እንድትቆዩም እንጋብዛለን። ዛሬ ወደ እናንተ ከምናደርሳቸው መረጃዎቻችን መካከል የአማራ ክልል የጸጥታ መዋቅሩ የህወሓትን ጥቃት ለመመከት ዝግጁ እንዲሆን ስለማዘዙ፣ አሸባሪው የህወሓት ቡድን የሐሰት ፕሮፓጋንዳውን ስለማጧጧፉ፣ እንዲሁም የሽብር ቡድኑ አመራር አባላት በእያንዳንዱ ቀበሌ የወረዳውን ህዝብ በመሰብሰብ ከፍተኛ ቅስቀሳ እንዴት እያደረጉ እንደሆነ ወደ እናንተ እናደርሳለን። ህወሓት ሰላማዊ ዜጎችን እያሰረ መሆኑም እየተዘገበ ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ህገወጥ ሰነድ አዘጋጅቶ አሰራጭተዋል ብሎ የጠረጠራቸውን የፓርቲውን ምክትል ሊቀመንበር ጨምሮ አራት አባላቱን አግዷል። እነዚህ አራት አባላቱ እነማን ናቸው? አዘጋጁት የተባለው ህገወጥ ሰነድስ ምንድን ነው? ወደ እናንተ ከምናደርሳቸው ዝርዝር መረጃዎች መካከል ይገኝበታል። በህንድ የሚኖሩ ጥንዶች የልጅ ልጅ ሊያመጣልን አልቻለም ያሉትን ልጃቸውን ስለ መክሰሳቸውም የምናደርሳችሁ መረጃ ይኖራል። ወደ መጀመሪያው መረጃችን እናልፋለን። የአማራ ክልል የጸጥታ መዋቅሩ የህወሓትን ጥቃት ለመመከት ዝግጁ እንዲሆን አዘዘ። የአማራ ክልል የጸጥታ ምክር ቤት ከህወሓት በኩል ሊሰነዘር ይችላል ላለው ወረራ የክልሉ የጸጥታ መዋቅር ዝግጁ እንዲሆን ትዕዛዝ አስተላልፈዋል። ምክር ቤቱ በመግለጫው በክልሉ ያለው ሰላምና ጸጥታ ሁኔታ መገምገሙን አስታውቋል። ህወሓት በየቀኑ የጦር ነጋሪት እየጎሰመ የትግራይን ህዝብ ለጦርነት እያነሳሳ በአማራ ክልል ላይ ዳግም ጦርነት አውጇል ብሏል። ጨምሮም የክልሉ ህዝብ ዳግመኛ ለወረራና ለጥቃት እንዳይዳረግ የጸጥታ መዋቅሩ ቅድሚያ ሰጥቶ እንዲዘጋጅና ደጀኑ ህዝብም የራሱን ኃላፊነት ለመወጣት ዝግጁ መሆን አለበት በዚሁ መግለጫው ጥሪ አቅርቧል። ለዚህም ከፌዴራል መንግስቱ የጸጥታ መዋቅር ጋር በመቀዳጀት የሚሰነዘረውን ጥቃት ለመመከት በተጠንቀቅ መቆም፣ በክልሉ ያሉ ህገ ወጦችንና ስርዓት አልበኞችን በመቆጣጠር የክልሉን ሰላምና ደህንነት የማስጠበቅ ግንባር ቀደም ትኩረት ይሆናል ብሏል። በሌላ በኩል የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ በተመሳሳይ ባወጣው መግለጫ ህወሓት በአካባቢው ህዝብ ላይ ወረራ አውጇል በማለት ይህንን ስጋት ለመመከት በሚደረገው ጥረት የድጋፍ ጥሪ አቅርቧል። ከአንድ ዓመት ተኩል በላይ የሆነው የሰሜን ኢትዮጵያ ጦርነት በጥቅምትና ህዳር ወራት ላይ ከተካሄዱ ተከታታይ ከባድ ጦርነቶች በኋላ የኢትዮጵያ መንግስት ሰራዊቱን ወደ ትግራይ ክልል ዘልቆ እንዳይገባ ካደረገ በኋላ ጦርነቱ ጋብ ብሎ ነበር። ባለፉት ወራት ሁለቱም ወገኖች አልፎ አልፎ ከሚያጋጥሙ መጠነኛ ግጭቶች ውጭ ባሉበት ሆነው ለሌላ ዙር ጦርነት ዝግጅት እያደረጉ መሆናቸውን አንዳቸው ሌላኛቸውን ሲከሱ ቆይተዋል። በዚህ ጦርነት መልሶ ሊያገረሽ የሚችልበት አጋጣሚ ሊኖሩ እንደሚችሉም ከሰሞኑ እየወጡ ያሉ መረጃዎች ይጠቁማሉ። አሸባሪው የህወሓት ቡድን የሐሰት ፕሮፓጋንዳውን አጧጥፎ ቀጥሏል። የሽብር ቡድኑ አመራር አባላት በእያንዳንዱ ቀበሌ እየወረዱ ህዝቡን በመሰብሰብ ቅስቀሳቸውን እያደረጉ ይገኛሉ። የትግራይ ህዝብ እንዲከታተል የሚፈቀድለት የትግራይ ቲቪን፣ ትግራይ ሚዲያ ሀውስንና ድምፀ ወያኔን ብቻ ነው። ከነዚህ ውጭ በተለይም የአማራ ሚዲያን ጨምሮ ኢሳትንና ኢቲቪን የሚመለከቱ ከተገኙ ከባድ ቅጣት ይጠብቃቸዋል። ህዝቡ ከገለልተኛ ሚዲያዎች የራቀ ስለሆነ የሽብር ቡድኑ አመራሮች የሚሉትን ብቻ በመስማት ከመላው ኢትዮጵያውያን ተለይቶ በጠላትነት ተፈርጆ ለውጭ ኃይሎች ተላልፎ እንደተሰጠ በመንገር በህልውናው ላይ ተስፋ እንዲቆርጥ እያደረጉት ነው። የሽብር ቡድኑ አመራሮች በየመድረኩ የሚናገሩት ምንድን ነው የሚለውን እንይ። የኤርትራ ህዝብ በጠላትነት ከአማራ ህዝብ ጎን ተሰልፎ ሊያጠፋህ ነው። የትግራይ ህዝብ በረሃብና በበሽታ እንዲጠፋ የአማራና የአፋር ክልል ህዝቦች ከአብይ ጋር በመመሳጠር የእርዳታ እህልና መድኃኒት የጫኑ የተባበሩት መንግስታት ድርጅት መኪኖችን እያስቆሙ አስገድደው ለራሳቸው እያደረጉብን ነው። ኢሳያስ አብይን በእጅ አዙር ተጠቅሞ ሊቀጠቅጥህ ነው። ኢሳያስ እንዳሻው እንዲቀጠቅጥህ በአብይ ፈቃድ ተሰጥቶታል። የአማራ ተስፋፊ ኃይል አንተን ለማጥፋት ከፍተኛ ዝግጅት አድርጓል። ከዚህ በኋላ ተስፋችን በኤርትራ፣ በአማራና በአፋር ህዝቦች መቃብር ላይ ታላቋን ትግራይ መመስረት ብቻ ነው። ለዚህም ስኬት አሜሪካና እንግሊዝ ከኛ ጎን ናቸው የሚሉት ይገኙበታል። ህወሓት ሰላማዊ ዜጎችን እያሰረ መሆኑንም ከትግራይ እየወጡ ያሉ መረጃዎች እያመላከቱ ነው። አሸባሪው ህወሓት አስገድዶ ወደ ግዳጅ ያስገባቸው ምልምሎች መካከል ለመሸሽ የሞከሩ በመቶዎች የሚቆጠሩ ዜጎችን እያሰረ መሆኑን ዘመዶቻቸው የታሰሩባቸው ሶስት ሴቶች ገለጹ። አሸባሪው ህወሓት ከፍተኛ የፖለቲካና ወታደራዊ መሪዎችን ያሳተፈ ቅስቀሳ በማድረግ ለጦርነት እየተዘጋጀ መሆኑን የሚያመላክቱ መረጃዎች እየወጡ ናቸው። ሱዳን ፖስት ስማቸው እንዳይጠቀስ የፈለጉ ሶስት የትግራይ ተወላጆች አደረሱኝ በሚለው መልእክቱ እንደዘገበው ከሆነ ህወሓት የሚያደርገውን ጦርነት ከኢትዮጵያ ፌዴራል መንግስት ጋር ብቻ ሳይሆን የክልሉን ሰላማዊ ዜጎች በማሰር ትርጉም የሌለሽ ተግባር እየከናወነ ነው። በመቶዎች የሚቆጠሩ የትግራይ ተወላጆችና ሰላማዊ ዜጎች የህወሓትን የሽብር ተግባር ለመቀላቀል ፈቃደኛ ባለመሆናቸው ሲታሰሩ ይህ የመጀመሪያ አይደለም። እንደ ነዋሪዎቹ ገለጻ ዓለም አቀፍ ማህበረሰብ ህወሓት ጦርነት እንዳይቀጥልና ሰላምን እንዲቀበል ጫና ማድረግ እንደሚጠበቅባቸውም ጠቁመዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ህገወጥ ሰነድ አዘጋጅተው አሰራጭተዋል ብሎ የጠረጠራቸውን የፓርቲውን ምክትል ሊቀመንበር ጨምሮ አራት አባላቱን አገደ። በፓርቲው የስራ ኃላፊዎችና በአባላቱ ላይ እግድ የጣለው የኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ ነው። ግለሰቦቹ የሳምንት ስራ መከታተያ ቅጽ በሚል ህገወጥ ሰነድ አዘጋጅተው ግንቦት 2 2004 ዓ.ም በብሔራዊ የስራ አስፈጻሚ ኮሚቴ የዋትሳፕ group ላይ በመላካቸው መታገዳቸውን ማስረጃዎች አመልክተዋል። የስራ አስፈጻሚ ኮሚቴው ከትላንት በስቲያ ባካሄደው አስቸኳይ ስብሰባም ጉዳዩ ላይ መክሮ ነው ውሳኔ ያሳለፈው። ሰነዱ ፍጹም ስህተትና የፓርቲው አንደኛ መደበኛ ጠቅላላ ጉባኤ ሂደት ዲሞክራሲያዊነትን የሚያቀጭጭ ብሎታል በውሳኔው። በመሆኑም ሰነዱን አዘጋጅተዋል ተብሎ የተጠረጠሩ አራት የፓርቲው አባላት በሰነዱ ላይ ያላቸውን ተሳትፎና የህግ ጥሰታቸው ተጣርቶ የመጨረሻ ውሳኔ እንዲሰጥበት ለፓርቲው ህገ ደንብ ትርጉምና ዲሲፕሊን ኮሚቴ ተመርቷል ተብሏል። ጉዳዩ በኮሚቴው ተመርምሮ የመጨረሻ ውሳኔ እስኪሰጥበት ድረስም የኢዜማ የድርጅት ጉዳይ መምሪያ ኃላፊ አቶ ዋሲሁን ተስፋዬ፣ የፋይናንስ መምሪያ ኃላፊ አቶ አንድነት ሽፈራው፣ የፓርቲው ምክትል ሊቀመንበር ዶክተር ጫኔ ከበደና አባል የሆኑት አቶ ኢዮብ መሳፍንት ከኃላፊነታቸው ለጊዜው እንዲታገዱ ተወስኗል። በመጨረሻም የውጭ መረጃ እንመልከት። በህንድ የሚኖሩ ጥንዶች የልጅ ልጅ ሊያመጣልን አልቻለም ያሉት ልጃቸውን ከሰሱ። በሰሜን ህንድ ኡታራካንድ ግዛት ውስጥ የሚኖሩ ጥንዶች ለ6 ዓመታት በጋብቻ ቢቆዩም የልጅ ልጅ አልሰጡንም በሚል አንድ ልጃቸውንና ባለቤቱ ላይ ክስ መስርተዋል። የ61 ዓመቱ ሳንጄ ዴቭ እና የ57 ዓመቷ ሳድራ ፕራሳ በቁጠባ ያጠራቀሙትን ገንዘብ በሙሉ ልጃቸውን ለማሳደግ ወጪ ከማድረግ ባለፈ የአውሮፕላን አብራሪነት ስልጠና እንዲወስድ ገንዘብ መስጠታቸውንና ለሰርጉም ወጪ ማድረጋቸውን በምሬት ይናገራሉ። በዓመት ውስጥ የልጅ ልጅ ካልወለደ ወደ 650 ሺህ ዶላር ያወጡትን ገንዘብ ካሳ እንደሚጠይቁም ተናግረዋል። ወላጆቹ ልጃቸውና ሚስቱ በጉዳዩ ዙሪያ አስተያየት ከመስጠት ተቆጥበዋል። ፕራሳድ ያጠራቀሙትን ገንዘብ በሙሉ በልጃቸው ላይ ማጥፋታቸውን በመግለጽ እንደ አውሮፓውያን አቆጣጠር በ2006 ወደ አሜሪካ በመላክ ለፓይለትነት ስልጠና እንዲወስድ 65 ሺህ ዶላር መክፈላቸውን ተናግረዋል። ልጃቸው ከአሜሪካ ከተመለሰ በኋላ ስራ አጥቶ ከቤተሰቡ ጋር ለ2 ዓመት ለሚበልጥ ጊዜ መቀመጡን ኢንዲያን ታይምስ ዘግቧል። የ35 ዓመቱ ሽራሳጋር በመጨረሻም የአብራሪነት ስራ ያገኛል። ወላጆቹ በጡረታቸው ወቅት የሚያጫውቱት የልጅ ልጅ እንደሚኖራቸው በማሰብ በ2016 ከሱሃምቢ ሲንግሃ ጋር ቢድሩትም እንዳሰቡት ግን የልጅ ልጅ ለማቀፍ አልበቃም። ወላጆቹ ለሰርግ ግብዣ ባለ አምስት ኮከብ ሆቴል፣ ቅንጡ መኪናን ጨምሮ በውጭ ሀገር የጫጉላ ሽርሽር ክፍያ 80 ሺህ ዶላር የሚያወጣ ገንዘብ እንደከፈሉ ይናገራሉ። የጥንዶቹ ጠበቃ ኤኪ ሴርባሃ ጥንዶቹ ገንዘቡን የጠየቁት በልጃችን ጉዳት ደርሶብናል በሚል ነው ሲል ተናግሯል። ውድ የቻናላችን ቤተሰቦች፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ እናመሰግናለን። ቻናላችንን subscribe በማድረግ የደወል ምልክቷን በመጫን ሁሌም ወደ እናንተ የምናደርሳቸውን መረጃዎች በትኩሱ ማግኘት ትችላላችሁ። በ like ና በ comment ን በመሳተፍ ቤተሰብነታችሁን ማጠናከር ትችላላችሁ። ሰላም ሁኑ።